ደሞዝህን እንደወሰድክ እንዲህ አድርግ። በትንሽ ወራት ውስጥ ሀብታም ትሆናለህ። ጠንክረህ ትሰራለህ። በስራ ላይ ብዙ ጊዜን መስዋዕት ታደርጋለህ። ለስራ ብለህ ብዙ መስዋዕትነት ትከፍላለህ። ከዛ በወሩ መጨረሻ ደሞዝ account ላይ ሲገባ ሰላም፣ ደስታ ይሰማሃል። ትደላደላለህ። ግን ይህ አይቆይም። ወዲያው bill ይመጣል። ኪራይ፣ መብራት፣ ኢንተርኔት፣ የወር አስቤዛ፣ ስልክ፣ ውሃ ወዘተ። ደሞዝ ሳታውቀው እልም ይላል። ይህ እናንተ ላይ የሚደጋገም ከሆነ እናንተ ብቻ አይደላችሁም እንዲህ የምትኖሩት። በሚሊዮኖች የሚቆጠሩ ሰዎች እንዲህ ይኖራሉ። ምንም ያህል ብትጥር በገንዘብ ፊት ለፊት ልትወጣ አልቻለም። እናም የባንክ account ጥረትህን አያሳይም። ሀብታም መሆን ምን ያህል ገቢ ያስገባ አይደለም፣ ገንዘብህን እንዴት ትይዘዋለህ። ዋረን ቡፌት በዓለማችን ካሉ ውጤታማ ኢንቨስተሮች አንዱ ነው። እንዲህ ይላል፣ ከሀብታም ቤተሰብ አልተወለድኩም ወይም ሎተሪ አልደረሰኝም። በተቃራኒው ከዜሮ ተነስቼ ሀብት ገነባው። ቀላል መርህ በመከተል፣ ማንም ሊከተለው የሚችለውን። በጣም ምርጡ ክፍል ምንም ያህል ደሞዝ ይኑር፣ ይህንን ከተገበርክ በእርግጠኝነት ገንዘብ አያያዝ ይቀየራል። ይህ ለእኔ አይሰራም፣ የኔ ሁኔታ ለየት ልዩ ነው ብለህ የምታስብ ከሆነ፣ እኔ ብዙ ወጪ አለብኝ የምትል ከሆነ እስከ መጨረሻው ይህንን ቪዲዮ ተመልከት። በጥቂት ደቂቃዎች የሁለቱን ልዩነት ታያለህ። ሀብቱን የገነባና ሁሌ በቀይ መስመር ላይ ያለ የሁለቱን ልዩነት ታያለህ። ይህ ምን ያህል ገቢ አለ አይደለም፣ ግን የገንዘብ አያያዝ ልማድ ይቀየራል። ሙሉ በሙሉ በሚባል ሁኔታ የገንዘብ እይታ ይቀየራል። ዝግጁ ነህ? ቀጥታ ወደ መጀመሪያው መርህ እንሂድ። ሮበርት ኪዮሳኪ እንዲህ ይላል፣ ምንድን ነው ትልቁ የ financial ችግር ሰዎች የሚያጋጥማቸው ብዬ ብጠይቅ አንተ እንዲህ ብለህ የእኔ ደሞዝ በጣም ትንሽ ነው፣ እኔ ለመቆጠብ የሚበቃ ደሞዝ የለኝም ልትል ትችላለህ። እውነታው ግን ለአብዛኛው ሰው ችግሩ ደሞዝ አይደለም፣ የአኗኗር ሁኔታ እንጂ። ሮበርት ኪዮሳኪ የ Rich Dad Poor Dad ጸሐፊ እንዲህ ያስተምራል። ሁለት አይነት ሰዎች አሉ። አንደኛው ሀብታም ለመምሰል ይሰራል፣ አንደኛው የእውነት ሀብት ይገነባል። ችግሩ አብዛኛውም ሰው ሀብታም ለመምሰል ይጨነቃል ሀብት ከመገንባት ይልቅ። ለዛ ነው ገንዘብ እንዳገኘ ቅንጡ ነገሮች ላይ ያውላል፣ ሌላውን ለማስደመም ቅንጡ የሆነ መኪና፣ ቅንጡ የሆነ ስልክ፣ ቅንጡ የሆነ አመጋገብ ወዘተ። ግን ችግሩ ምን እንደሆነ ተረዳችሁ? በእነዚህ ላይ ገንዘቡን ዝም ብሎ እያጠፋ ነው፣ ያ ገንዘብ ራሱን ሳይተካ። ወረን ቡፌት ምንም ሚሊዮነር ቢሆንም በ1958 የኖረበት ቤት ነው አሁንም ያለው። ምክንያቱም ሀብት የሚለካው በምታወጣው ወጪ ሳይሆን በገነባው ሀብት ነው። ኪዮሳኪ እንዲህ ይላል፣ መካከለኛ ገቢ ያላቸው ሰዎች በ rat race trap ስር ወድቀዋል ይላል። ብዙ ገንዘብ ሲያገኙ ብዙ ወጪ ያወጣሉ። ምንም ያህል ጥሩ ደሞዝተኛ ቢሆን financial ቀውስ ስር ይገባል። መፍትሄው ከገቢ በታች መኖር ነው። ማለትም ወጪህን ከገቢ በታች ማድረግ እናም ፈተናን መቋቋም፣ ወጪ ከገቢ በታች ማድረግ። በአሰቃቂ ሁኔታ ኑር እና ገንዘብህን አትደሰትበት እያልኩ አይደለም። ከገቢያቸው በታች የሚኖሩ ሰዎች የሁለቱ ልዩነት ከገቢያቸው በታች የሚኖሩ ሰዎች ምርጥ ውሳኔ መወሰን ይችላሉ። ሁልጊዜ አዳዲስ መኪና ከመቀያየር አንድ አስተማማኝ መኪና ይገዛሉ። አላስፈላጊ ነገር ከመግዛት ያንን invest ያደርጋሉ። ገንዘባቸውን ለማሳደግ ሀብታም ለመምሰል ከማውጣት ይልቅ ሀብት ለመገንባት ወጪ ያወጣሉ። ሮበርት ኪዮሳኪ እንደሚያስተምረው ሀብታም ሀብት or asset ይገነባል፣ ድሃ liability ይገዛል ሀብት ነው ብለው በማሰብ። እኔ የምጠይቀው እናንተ ገንዘባችሁን የምታባክኑት ወይም የምታወጡት ሀብታም በሚያደርጋችሁ ነገሮች ላይ ነው ወይ ድሃ? በቀጣይ መርህ በጣም ጠቃሚ የሆነውን ልማድ ነግራችኋለሁ። Financially ውጤታማ ከሆኑትና ሁልጊዜ ከሚታገሉት የሚለያቸውን። እንዴት ገንዘብ እንይዛለን? ደሞዛችን ወዲያው account ከገባ ኋላ። አስቡት፣ ሁለት ሰዎች ተመሳሳይ ደሞዝ የሚያገኙ። የመጀመሪያው ገንዘቡን መኪና ሞዴል ለመቀያየር በየ2 ዓመቱ ይጠቀማል። Brand የሆኑ ልብሶችን ይገዛል። ውድ የሆኑ ሬስቶራንቶች ይመገባል። ቅንጡ የሆነ አኗኗር ይኖራል። ሁለተኛው ቀለል ያለ አኗኗር ይኖራል። የተነዳ መኪና ይነዳል። አላስፈላጊ የሆኑ ግዢዎችን ያስወግዳል። ከሚያገኘው invest ያደርጋል። ከ10 ዓመት ኋላ financially ማን ነው የሚሻለው? ሮበርት ኪዮሳኪ ሲያስረዳ አብዛኛውም ሰው ለገንዘብ ይሰራል፣ ግን ሀብታም ገንዘብ እንዲሰራለት ያደርጋል። ልዩነቱ የሚፈጠረው ገንዘብ ወደ account እንደገባ እንዴት ይይዘዋል ነው። ገንዘብ እንዳለን ለማሳየት ሀብታም ለመምሰል የምንከተለው መንገድ ያለንን ጠቅላላ እንድናወጣ ያደርገናል። ይህም አደገኛ cycle ነው። በእውኑ ያለ እረፍት ትሰራለህ፣ ግን financially ነፃነት የለህም። ዋረን ቡፌት ከዓለማችን አንዱ ቢሊዮነር በዚህ ወጥመድ ስር አልገባም ነበረ። አሁንም ቀለል ያለ መኪና ይነዳል። አላስፈላጊ ወጪዎችን አያወጣም። በራሱ መርህ ይኖራል። ሌሎች የሚጠብቁትን አይደለም። ለሱ ገንዘብ ነፃነት ለመገንባት መሳሪያ ነው፣ ሰዎችን ማስደመሚያ አይደለም። ሀብትን ለመገንባት ሚስጥሩ ምን ያህል ገቢ ታገኛለህ አይደለም፣ ግን በምታገኘው ምን ታደርጋለህ። ትንሽ ውሳኔ ትልቅ ልዩነት ትፈጥራለች በአመቱ። ከዚህ በታች ያሉ financial ለውጥ ህይወትህን ይቀይራሉ። ያለህን ስልክ ለብዙ ጊዜ ተጠቀም። አዳዲስ ሲመጣ አትቀያየር።
የሆኑ ግዢዎችን አቁም። Invest የማድረግ ልማድ ፍጠር፣ ምንም ያህል ትንሽ ቢሆን በመጀመሪያ። ኪዮሳኪ እንደሚያስተምረን አሁን ላይ ገንዘብ ሙሉ በሙሉ ከምታጠፋ invest አድርግ asset ላይ ወይም ሀብት ላይ። ይህም ወደፊት ሀብት ይሆናል። እውነተኛ financial ስኬት የሚመጣው በምታሳየው ሳይሆን ባጠራቀምከው ነው። በቀጣይ መርህ ጠቃሚ ልማድ ሀብታሞች በጊዜ የሚለማመዱትን እናያለን። ወጪ ከማውጣትህ በፊት መቆጠብ። አብዛኛው ሰው በተቃራኒው ነው የሚያደርገው። መጀመሪያ bill ይከፍላል፣ ቅንጡ እቃዎችን ይገዛል፣ ከዛ የሆነ ነገር ከቀረ ለመቆጠብ ይሞክራል። ችግሩ ምንም አይነት ነገር አለመትረፉ ነው። ሮበርት ኪዮሳኪ መሰረታዊ ነገር ለ financial ነፃነት ያስተምራል። ምን ይላል? ለራስህ ክፈል መጀመሪያ ይላል። ይህም ማለት ቅድሚያ ምንም አይነት ወጪ ከማውጣትህ በፊት ለቁጠባና ለኢንቨስትመንት የሚሆነውን ለብቻ አድርግ። ይህም ገንዘብ ለአንተ እንደሚሰራ ያረጋግጥልሃል። የሁልጊዜ ወጪ ውስጥ ከመግባትህ በፊት የተለመደ ወጥመድ አንድ ቀን በቂ ገቢ ይኖረኛል፣ ቁጠባ ጀምራለሁ የሚለውን ነው። ግን የሚያገኘውን ዛሬ መቆጠብ የጀመረ ይህንን ይቀጥላል። ደሞዙ እጥፍ እንኳን ቢሆን። ሚስጥሩ በመጠኑ ላይ አይደለም፣ ልማዱ ላይ እንጂ። አስቡት፣ ሁለት ሰዎች ተመሳሳይ ደሞዝ የሚያገኙ። የመጀመሪያው ሰው ቁጠባን ለወሩ መጨረሻ ትቶ ወጪ የሚያወጣበትን ምክንያት የሚፈልግ ሰው፣ ሁለተኛው ሰው ገንዘብ ለቁጠባ በቅድሚያ የሚለይ እና ቁጠባን እንደ ግዴታ የሚያይ። ከጊዜያት በኋላ የመጀመሪያው ሰው ህይወቱን ወጪ በወጪ ይኖራል ያለ ገንዘብ ነፃነት። ሁለተኛው ሰው ጠንከር ያለ ሀብት ይገነባል። ለሱም financial ነፃነትና እድል ይሰጣል። መጠኑ ችግር የለውም፣ ዋናው መጀመሩ ነው። 5% ከሚያገኘው invest የሚያደርግ እንኳ ትልቅ ልዩነት በአመቱ ያመጣል። በቀጣይ መርህ እንዴት financial discipline ማንኛውንም ደሞዝ ወደ ሀብት መንገድ እንደሚቀይር እናያለን። Financial ነፃነት በድንገት አይከሰትም። ቀጥታ የገንዘብ ዲሲፕሊን ውጤት ነው። የወሩ መጨረሻና ቅድሚያ የሚቆጥቡትን የሚለያቸው ምንድን ነው? Financial ልምድ። ሮበርት ኪዮሳኪ እንዲህ ይላል፣ ወጪ ብቻ የሚያወጡ ለስራቸው ባሪያ ይሆናሉ። ገቢያቸውን ካጡ ሁሉ ነገራቸውን ያጣሉ። ግን financial discipline ያለው አስተማማኝ ደህንነት አለው። ገንዘቡ ራሱ በራሱ ይሰራል። ምሳሌ እኔ አብይ ጥሩ ደሞዝ ያገኛል፣ ግን ሁሉንም ወጪ ላይ ያውላል። ውድ መኪናዎችንም ይገዛል፣ ቅንጡ እቃዎችንም ጨምሮ። ደሞዙ በጨመረ ቁጥር ወጪው በእጥፍ ይጨምራል። ስራውን ቢያጣ ምንም አይነት ያስቀመጠው ቁጠባ የለም። ሌላው ሰው ሉቃስ። ሉቃስ ተመሳሳይ ደሞዝ ያገኛል፣ financial discipline አለው። የሚኖረው ከሚያገኘው በታች ነው። Invest ከሚያገኘው ገቢ ያደርጋል። አላግባብ የሆኑ ወጪዎችን ያስወግዳል። በጊዜያት ሂደት ኢንቨስትመንቱ ማደግ ጀመረ። ሳይሰራ ገንዘብ ማግኘት ጀመረ። እና የሁለቱ ልዩነት እድል አይደለም፣ የገንዘብ አያያዝ ወይም አጠቃቀም ነው። ይህንን መርህ ዛሬ ተግባራዊ ካደረግክ በአመቱ ውስጥ financial ሁኔታህን ትቀይረዋለህ። ሀብት በአንድ ትልቅ ማሸነፍ አይመጣም፣ ግን በትንንሽ ምርጥ ውሳኔዎች፣ የትንንሽ ምርጥ ውሳኔዎች ጥርቅም ነው። አሁን የዲሲፕሊን ጥቅሙን አውቀናል። እስቲ ገንዘቡን ወደ asset እንቀይረው። ለአንተ የሚሰራ asset። ይህ ወሳኝ ነገር financial ነፃነት ያላቸውንና የሌላቸውን የሚለያቸው ይህ ነው። ይሰራሉ፣ በቀላሉ ወጪ ያወጣሉ፣ bill ይከፍላሉ፣ እንደገና ይሰራሉ። ይህንን cycle ይደጋግማሉ። አብዛኛውም ሰው ደሞዙን ለቅጽበታዊ ፍላጎት ይጠቀማል፣ ለጊዜያዊ ሁኔታ፣ ለመዝናናት። ግን financially discipline ያላቸው እንዴት ዘላቂ ሀብት መገንባት እንዳለባቸው ያውቃሉ። Invest ያደርጋሉ። ወደፊት የሚከፍላቸው ነገር ላይ፣ asset ላይ invest ያደርጋሉ። ግን በትክክል asset ምንድን ነው? Asset ማንኛውም ነገር ገንዘባችንን ወደ ኪሳችን የሚጨምር፣ የቤት ክራይ፣ የራስ ቢዝነስ፣ የፈጠራ ሀሳብ፣ intellectual property፣ መጽሐፍ መጻፍ፣ ኮርስ ማዘጋጀት፣ ማለትም ዘላቂ ገቢ አንተ በፊት በፈጠርከው ነገር የምታገኘው ነገር። ሀብትን ለመገንባት asset ን መግዛት ግድ ነው። ወጪ ላይ ከማተኮር ይልቅ፣ ልክ አዲስ brand ልብስ፣ አዲስ መኪና፣ ውድ ነገሮች ላይ ከማተኮር ይልቅ እነዚህ ነገሮች ጊዜያዊ እርካታ ያመጣሉ፣ ግን ሀብታችሁን ወደፊት ላይ ምንም አይጨምርም። ጥሩ ነገር እናንተ በትንሹ መጀመር ትችላላችሁ። ሚሊነር መሆን አይጠበቅባችሁም። ወሳኙ ነገር መጀመር ነው፣ ትንሽ እንኳ ቢሆን ማለት ነው። ሚስጥሩ ደግሞ ማዝለቅ ነው። በጊዜ ሂደት ኢንቨስትመንቱ እያደገ ይሄዳል። እውነተኛ ሀብት የሚመጣው በድምር ውጤት። በጊዜ ሂደት አስገራሚ ትርፍ ታገኛለህ። ወሳኙ ለውጥ የሚመጣው በየወሩ invest በማድረግ ነው። ገንዘብ ራሱ ለአንተ ይሰራል። ዛሬ መጀመር የመጀመሪያ ደረጃ ነው። ይህንን ስትፈጽም፣ እሴት ስትገነባ፣ ወደፊት ያሰብከው ሩቅ የሚመስለው እየቀረበ እና እውነት እየሆነ ታየዋለህ። እና አሁን financial discipline ጠንካራ ነገር እንደሚገነባ ተረድታችኋል። በቀጣይ ይህ አስተሳሰብ ከገንዘብ ስጋት ነፃ እንደሚያደርግ እና እውነተኛ ነፃነት እንደሚሰጥ ታያላችሁ። Financial freedom ስንል ብዙ ገንዘብ መያዝ አይደለም። Bill ለመክፈል ብቻ አይደለም የምትሰሩት ማለት ነው። Financial freedom ስንል ገንዘብ invest ያደረግከው ቀስ በቀስ እያደገ ገቢ ሲያመጣና ወጪህን መሸፈን ሲችል ነው። በደሞዝ ላይ ከመደገፍ ይልቅ በኢንቨስትመንት ትርፍ ላይ ትኖራለህ። አንድ ቀን ለደሞዝ መስራት እንደሌለብህ ትወስናለህ። Asset ገንዘብ ማምጣቱን ይቀጥላል። ሮበርት ኪዮሳኪ እንዲህ ይላል፣ እውነተኛ financial freedom የሚመጣው ገንዘብ ለአንተ መስራት ሲጀምር ነው። ይህም የሚሆነው በዘላቂነት invest ስታደርግ ብቻ ነው እና አላግባብ ወጪ ስታቆም ብቻ፣ ማለትም asset መገንባት ላይ ስታተኩር ብቻ። ጅማሮ ላይ የማይቻል ይመስልሃል። ገንዘብ በፍጹም በቂ አይመስልህም። ግን በጊዜ ሂደት ይህ ዲሲፕሊን ተጠራቅሞ ገራሚ ኃይል ይሰጥሃል። አስቡት፣ አንድ ሰው ከደሞዙ ትንሽ በየወሩ invest ያደርጋል ብላችሁ፣ በጅማሮ ላይ ትርፉ ይህን ያህል የማይባል አነስተኛ ይሆንበታል። በጊዜ ሂደት ይህ ተደምሮ ከ5 10 ዓመት በኋላ ይህ ሰው ከፍተኛ ገንዘብ ይሰበስባል። በዘላቂነት የሚሰበስበውንም ትርፍ ወጪውን ለመሸፈን ይጠቀማል፣ ህልሙንም እውን ያደርጋል። እንዲህ አይነት ነፃነት ስትፈጥር በዘላቂነት የገንዘብ ስጋት ሳይኖር ትኖራለህ። ኪዮሳኪ የሚያስተምረን እውነተኛ ሀብት የሚመጣው በትክክለኛ የኢንቨስትመንት ምርጫ ወይም ኢንቨስትመንት ምርጫ ስትመርጥ ነው። በትንሽ ብትጀምር፣ asset መገንባት ላይ invest ብታደርግ በዘላቂነት አስተማማኝ ገቢ ያመጣል እና ለዚህም ዘላቂ ጥረት ያስፈልጋል። ይህም ነፃነት በአባካኝነት መኖር አይደለም፣ ይልቁንም በተገደበ ሁኔታ መኖር፣ በደሞዝ ላይ ሳትደገፍና ገንዘብህንና ኃይልህን የሚበላ ስራ ሳትሰራ መኖር ማለት ነው። Financial freedom የሚጀምረው ከቀላል ተራ ደረጃ ነው። ከገንዘብ ጋር ያለህን ግንኙነት እናም አዲስ አስተሳሰብ በመያዝ ነው። እመኑኝ፣ ከከፍተኛ ገንዘብ ወይም ደሞዝ መጀመር አታስቡ። ዋናው ነገር ያንን በዘላቂነትና በጥበብ መተግበር ነው። የመጀመሪያው ደረጃ የ asset መሰረትን ለመገንባት የ financial ገጽታን መረዳትና በእቅድ መጀመር ነው። የት ገንዘባችሁን እንደምታስቀምጡ መወሰን ነው። ሮበርት ኪዮሳኪ እንዲህ ይላል፣ የእናንተን asset በተለያየ ኢንቨስትመንት ከፋፍሉት። በጋራ ጠንካራ የሀብት መሰረት ይሆናል በጊዜ ሂደት። ለመጀመር ይህንን ዘዴ ተጠቀሙ። ስለ ኢንቨስትመንት ራሳችሁን አስተምሩ። ገንዘባችሁን invest ከማድረጋችሁ በፊት ሁሉንም የኢንቨስትመንት አማራጮች ተመልከቱ። ይህም ማለት expert መሆን አለባችሁ ማለት አይደለም። መሰረታዊ ነገሩን ተረዱ እያልኩ ነው። ማንኛውንም ከእናንተ financial ጋር የሚሄድ ነገር ማለት ነው። ለመማር የተለያዩ ነፃ አማራጮች አሉ። ኦንላይን መጽሐፍት፣ YouTube ቪዲዮ፣ ድረ ገጾች፣ ብቻ በቻላችሁት ነገር ጀምሩ። አብዛኛውም ሰው ለመጀመር paralyze ሆኗል። ምክንያቱም ለጅማሮ ብዙ ገንዘብ ያስፈልጋል ብሎ። እውነተኛ ትንሽ ነገር በዘላቂነት invest ቢደረግ ትልቅ ለውጥ ያመጣል በጊዜ ሂደት። በ1000 ብር ብትጀምሩ ወይም በ2000 ብር ከዛ በታች፣ ዋናው ነገር invest የማድረግ ልማድን ማሳደግ ነው። ዘላቂነት ወሳኝ ነው ከመነሻ ካፒታል ይልቅ። ቅድሚያ ማድረግ ያለባችሁ የቁጠባ ባህልን ማሳደግና አላግባብ የሆኑ ወጪዎችን ማስወገድ ነው። ኢንቨስትመንቱን ስትደጋግመው invest የማድረግ ባህል እያሳደግክ ትሄዳለህ። ይህንንም በ automatic transfer ለቁጠባና ኢንቨስትመንት እንዲሄድ አመቻች። ቀጥታ ደሞዝን እንደወሰድክ ከዛ ለራስህ ቅድሚያ መክፈል ቅድሚያ ትሰጣለህ። ያንን ገንዘብ ወጪ ማድረግ ታቆማለህ። ኢንቨስትመንትህን አስፋፋው። በአንድ አይነት asset ላይ ሁሉንም ገንዘብህን አታስቀምጥ። በተለያየ ዘርፍ ላይ invest ማድረግ ወሳኝ ነው። Risk ህን ለመቀነስና ትርፍህን ለማሳደግ ወሳኝ ነው። ልማድህን ይገነባል። የተለያየ ኢንቨስትመንት ትልቁ ጥቅም ከኢንቨስትመንት የሚመጣው በድምር ውጤት መሆኑ ነው። ፈጣን ውጤት አትጠብቅ። ሀብትን መገንባት ጊዜን ይፈልጋል እና ትዕግስት ይጠይቃል። ኢንቨስትመንት ስትጀምር የተወሰነ ዓመት ይጠይቃል ትልቅ ውጤት ለማየት። ሚስጥሩ ጽኑ መሆን፣ በጅማሮ ተስፋ አለመቁረጥ ነው። ለ asset መሰረት ዋናው ነገር financial ልማድ መገንባት ነው። በዘላቂነት ትንሽ ነገር ላይ invest ማድረግ ወደ ትልቅ ውጤት በጊዜ ሂደት ይወስዳል። ጠቃሚው ነገር ባለ ነገር መጀመር ነው። መማር መቀጠልና ከገንዘብ ጋር ያለህን ግንኙነት መቀየር ነው። ዋናው ነገር ትልቅ ደሞዝ ሳይሆን financial ልማድ መገንባት ነው እና በጽናት invest ማድረግ ትዕግስት ነው። በጊዜ ሂደት ይህ ትንሽ ድርጊት ትልቅ ለውጥ ያመጣል። እስካሁን ድረስ ካልጀመራችሁ ይህ ትክክለኛው ሰዓት ነው ለመጀመር። አስታውሱ፣ ዋናው ነገር መጀመርና መጽናት ነው። እንደ ሁልጊዜው መማርና ማስተካከል አትርሱ።